ኒካ ተፈቷል ወይስ እንዴት ነው?
አታውርጂ ነው ያላት ወይንስ ካወረድሽ ፈትቼሻለሁ ብሏት ከሆነ በወረደበት ቀን ኒካህ ወርዷል።
አታውርጂ ነው አላት እንጂ ኒካ አውርጂ ያለው አላለም እሱ።
ስለዚህ ኒካው እንዳለ ነው። በማውረዷ ወንጀለኛ ነች። ወደ አላህ ስብሐነ ወተዓላ ተውበት ታድርግ። የምን ያክል ጽንስን ያስወረደችው? በዛ ቅጣት ካለው እንድነግረህ።
የ2 ወር ነው ያስወረደችው። አታውርጂ ያልኳት አስወረደችው አለ። 2 ወር ነው።
የ2 ወር ከሆነ ከፋራ የለባትም። ተውበት ማድረግ፣ እስትግፋር ማድረግ፣ በቻለችው አቅም ሰደቃ ታድርግ። ይህ ነው። ከ4 ወር በላይ ቢሆን ኖሮ የዛኔ ሩህ ስለሚዘራበት ሰው እንደገደለች ነው የሚቆጠረው። እና ስለዚህ የዛኔ በተከታታይ 2 ወር መጾም ግድ ይላት ነበር። ይሄ ግን ከዚህ በታች እስከሆነ ድረስ ከፋራ የለባትም። እሺ።
ጀዛከላህ ኸይር።
መርሐባ እያክ።
ሰላም አለይኩም።
ወአለይኩም ሰላም። አዎ፣ ሴት ልጅ ኒካ የምታወርድበት ሁለት መንገድ አላት። አልኹሉዕ እና አልፈስኽ የሚባል። ኹሉዕ ማለት ምን ማለት ነው ከተባለ ባል ፍች የሚያስጠይቅ አሳማኝ የሆነ ችግር አግኝታበት መክራው አስመክራው አልለወጥም አላስተካከልም ካለ ከዚያ ከችግሩ ፍች የምታስወረድበት መንገድ ኹሉዕ ይባላል። ቀጥታ ሄዳ ኒካዬን አውርድ የማለት ሀቅ አላት። ይህ ኹሉዕ ይባላል። ይህን አላወርድም ካላት እና እምቢ ካላት ቀጣይ ኒካ የምታስወርድበት መንገድ ኢስላም አስቀምጦላታል። እሱ አልፈስኽ የሚባል ነው። ፈስ ሳይሆን ፈስኽ አለች መጨረሻ ላይ። ፈስኽ ማለት ምንድን ነው? አንድ ባል ፍች የሚያስጠይቅ አሳማኝ ምክንያት ተገኝቶበት ሚስት ፍች ጠይቀው እምቢ ብሏት በሸሪዓ ፍርድ ቤት የምታስወርድባት የኒካህ ማስወረጃ መንገድ ፈስኽ ይባላል። ገብታችኋል? ቀጥታ ሸሪዓ ፍርድ ቤት ትሄድና ባሏ እምቢ ካላት ባሌ ላይ እንዲህ እንዲህ አይነት ችግር አግኝቼበታለሁ፣ እንዲያስተካክልም መክሬዋለሁ፣ ሊስተካከልም አልቻለም፣ ሁሉዕ እንዲያደርግልኝ ኒካህን እንዲያወርድም ጠይቄዋለሁ፣ እምቢ ብሎኛል እና ስለዚህ እናንተ እንድታወርዱልኝ ኒካህን ፈስኽ እንድታደርጉልኝ እፈልጋለሁ ትላቸዋለች። ወዲያው ሸሪዓ ፍርድ ቤት ጉዳዩን አይቶ ኒካሁን ያወርደዋል። በሸሪዓ ፍርድ ቤት የሚወረድ የኒካህ ማውረድ ስርዓት አልፈስኽ ይባላል። ይሄ ግን ሴት ልጅ የምትጠቀመው መቼ ነው? ሁሉዕን ተጠቅማ መፍትሄ ካጣች ነው። ሁሉዕን ሳትጠቀም ሸሪዓ ፍርድ ቤት ሄዳ ፈስኽ ብታስደርግ ባሏን ምንም ጉዳዩን ሳያውቅ ለምሳሌ ሄዳ ሸሪዓ ፍርድ ቤት ብታስወርድ ይቻላል? አይቻልም። ባሏ ግን ተነግሮት ፍች ተጠይቆ እምቢ ካለ ቀጥታ ሄዳ የዛኔ ታስወርዳለች። ይሄ ነው። እሺ። እና ስለዚህ ኒካህ ሶስት ማውረጃ መንገዶች ሶስት ናቸው። አንዱ ለወንድ ሲሆን ሁለቱ የሴቶች ናቸው። አንደኛው አጦላቅ፣ ይህ ለወንድ ነው። አልኹሉዕ እና አልፈስኽ ደግሞ ኒካህ ማስወረጃ መንገዶች የሴቶች ናቸው ማለት ነው። እሺ። ቅንድብን በተመለከተ የመጀመሪያው ቅንድብን መቀንደብ አይቻልም፣ መቁረጥ አይቻልም። በጣም ረዝሞበት አይኑን የጋረደበት ካልሆነ በስተቀር ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አናሚሳ ወልሙተነሚሳ፣ ቅንድብን የምትቀነድብንና የምታስቀነድብን ሴት ነቢ ሰለላሁ ዐለይሂ ወሰለም ረግመዋታል ይላል። ስለዚህ ሐራም ነው፣ እሱ ክልክል ነው። ታዲያ ያንን ልክ እንደተቀነደበ ያክል አስመስለው የሚያስተካክሉ ሰዎች እስከተባለ ይሄ ከዚያ ጋር መመሳሰል ስለሚሆን የተጠላ ነው ከሚል አንጻር ነው። የተጠላ ነው፣ ያኔ መክሩህ ነው። የተከለከሉ ሐራም የሆኑ ነገራቶች ተገልጸው ከሆነ በቁርአንና ሐዲስ ላይ እነዚያን አስመስሎ መስራት የተጠላ ይሆናል፣ የዛን መክሩህ ይሆናል። ከዚህ አንጻር ነው እንጂ ብታደርገው ሴትየዋ ወንጀለኛ ትሆናለች፣ እንደተቀነደበችው ወንጀለኛ ነች ለማለት አይደለም። يعني نهى رسول الله صلى الله عليه وسلم أن نتشبه بالكفار والفساق فيما يختصون به مما حرمه الله سبحانه وتعالى። የከሃዲያኖችና አማጺዎች ክልክል የተደረገውን ነገር በሚሰሩት ነገር ላይ እንዳንመሳሰል ሙሉ በሙሉ አላህ በቁርአንና በሐዲስ ከልክሏል። ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። ከዚህ አንጻር ነው። ሌላኛው ነገር ምንድነው? ፀጉርን መቁረጥ የሚለው። ሴት ልጅ ፀጉሯ በጣም ረዝሞባት ካስቸገራት እዛኔ ብትቀንሰው ችግር የለውም፣ በመጠኑ ጥቂት። ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ ከሞቱ በኋላ ሚስቶቻቸው ፀጉራቸውን እንደቀነሱ ተዘግቧል። በጣም ረዝሞባቸው ለመንከባከብ በጣም አስቸግሯቸው ስለነበር ነው እንጂ የዘመናችን ፋሽን ተከታይ ሴቶች ፀጉራቸውን ልክ እንደ ወንዱ ልክ እንደዚህ አሳጥረው ምናምን እንደዚህ አይነት መሰራት ይህ አይቻልም። በጣም ረዝሞባት አስቸግሯት ከሆነ ሴት ልጅ የዛኔ ለመንከባከብ ካስቸገራት ችግር የለውም። እንደዛ ያን ያክል ደግሞ አይመስለኝም። የኛ ሀገር ሴቶች ፀጉር ወርዶ ወርዶ ከጀርባ በላይ ይመስለኛል። እንደዛ አይነትን ፀጉር ጭራሽ ከቀነሳችሁ ወንድ ልትሆን ነው ማለት ነው በፀጉራችሁ። እና ስለዚህ ከወንድ ጋር መመሳሰል አይቻልም። نهى رسول الله صلى الله عليه وسلم أن تتشبه المرأة بالنساء وأن تتشبه النساء بالرجال وأن يتشبه الرجل بالنساء። ወንዶች በሴቶች፣ ሴቶች በወንዶች እንዳይመሳሰሉ ነቢ صلى الله عليه وسلم ከልክለዋል። ስለዚህ ያ ነው በጣም ካስቸገራት እና በፀጉሯ ላይ ችግር ተፈጥሮባት ከሆነ ይዛል። ስታገባት ጊዜ የሰጣሃትን መህር መመለስ አለበት። አንድ እንጨርሳለን። አዛል አድርግሽ ሰጣሃት ነበር አይደል ወንድም? ጥያቄ ከእሷ ከሆነ የመጣ ያለምንም ምክንያት ፍታኝ ብላ እኔ አብሬ መኖር አልፈልግም ካለች የዛኔ ሲያገባት ጊዜ የሰጣትን መህር መመለስ አለባት። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንዲት ሴት ባሌ ኒካ እንዲያወርድልኝ እፈልጋለሁ ብላ በመጣች ጊዜ መህሩን ትመልሽለታለሽ ወይ ብለህ ጠይቀዋታል። ሰውየው ሲያገባት ጊዜ የሰጣት የአትክልት ስፍራ ነበርና هل تردين له حديقته፣ ሲያገባሽ ጊዜ የሰጠሽን የአትክልት ስፍራ ትመልሽለታለሽ አሏት። فقالت نعم፣ አዎ መልሳለሁ አለች። መለሰችለት። ከዚያ ፈታት። ቢቆይም ራሱ ከእሷ ከሆነ የፍቹ ጥያቄ የመጣው ትመልሳለች። ከእሷ ከሆነ የፍቹ ጥያቄ የመጣው ብዙ ኑሯችኋል፣ ብዙ ደስ የሚል ጊዜያትን አሳልፋችኋል። ከእሱ ቢሆን የፈታት ምንም ነገር አይቀበላትም ነበር። 5 ሳንቲም መቀበል አይችልም። ከእሷ ከሆነ ግን ትመልሳለች ነው። ግን አብራችሁ ብዙ ደስ የሚል ጊዜያቶችን አሳልፋችሁ ዛሬ እች ልጅ ተቸግራለች፣ ተውላት እና በቃ አልፈታሽም ይሄን ካላመጣሽ ብለህ 2 ዓመት ኒካሁን ከያዝከው ጥሩ አይሆንም።